ገና ደስታችን፣ ገና ደስታችን፣ ደስታችን።
የኢትዮጵያ ሕዝብ እንኳን ከወራሪውና ከዘራፊው የትግራይ ወራሪ ኃይል ድል አደረሰን እያልኩ፣ ከዚህም በተጨማሪ በተለይ ደግሞ ለሕዝበ ክርስቲያኑ ከአሁን በፊት ተይዘው የነበሩ፣ በወራሪው ተይዘው የነበሩ፣ በተለይም የገናን በዓል የምናከብርባቸው ቦታዎች ነፃ ወጥተው ያን በዓል በሰላማችንና በተለመደው የበዓል አከባበር እንድናከብር ለዚህ በዓል እንኳን በሰላም አደረሰን እያልሁኝ፣ ልዩ ጊዜ ልዩ ቦታ የሚሰጠው ባይሆንም በዚህ ልዩ በዓል የህብረተሰባችን ስነ ልቦና ተጎድቶ የቆየ ቢሆንም ግን ደግሞ የምንክስበት፣ የምናነቃቃበት፣ ወደ ነበረው ገጽታችን፣ ወደ ነበረው ማንነታችን እና ወደ ነበረው ክብራችን የምንመለስበት ጊዜ ነው እና ክብራችንና ማንነታችን እያሰብነ እያስታወስነ የምናከብረው በዓል እንዲሆን እመኛለሁ። የ2014 ዓመተ ምህረት የገና በዓል ስናከብር እንግዲህ ከወረራ በኋላ የተገኘ ድል አለና ወራሪው የትግራይ ኃይል ወሮን ከቆየ በኋላ በርካታ ሰብአዊም ሆነ ቁሳዊ ሀብቶች እየወደሙ ነው ያሉ። ግን ደግሞ ከብዙ ትግልና የጀግንነት ስራ በኋላ እሱ እየተደመሰሰ ባለበት እና ድል እየተገኘ ባለበት ሰዓት ነው በዓሉን እያከበርን ያለ ነው እና ይሄ በዓል እኔ እስከማውቀው ድረስ በእኔ እድሜ ልዩ ያደርገዋል ብዬ ነው የማስበው። ወራሪ ወሮን ወራሪ በወረረን ማግስት እንደዚህ አይነት በዓል ስናከብር የማስታውስበት ጊዜ አልነበረም። ታሪክ እንደዚህ ያገኘሁት ነገር የለም እና የገና በዓል የ2014 ልዩ ባህሪ ያለው፣ ከታሪክ ጋር ልዩ የታሪክ ስያሜ ሊሰጠው የሚችል በዓል ይሆናል ብዬ አስባለሁ። በእኔ በኩል ሌላውን ጉዳይ ለታሪክ ጸሐፊዎች የምተወው ጉዳይ ቢሆንም በልዩ ሁኔታ የሚከበር በዓል ነው ብዬ ነው የማስበው። እና እዚህ በዓል ጋር ተያይዞ አስተላለፍ ፈልገው መልእክት ለጋራ ሰላማችን እና ለጋራ ደህንነታችን በጋራ የምንሰራበት ጊዜ መሆን መቻል እንዳለበት፣ ለጋራ ሰላማችን እና የሰላማችን አድማስ ለማስፋት በእኛ ወረዳ የሚጠበቅብንን እንደ ወረዳ አቅማችን በማጠናከር የሚጠበቅብንን ኃላፊነትና ተግባር በአግባቡ በመወጣት ነገ ከነገ ወዲያ ለጠላት ለመደፈር ምቹ ያልሆነና አካባቢያችን የምናስከብር የምናለማ ኃይሎች እንድንሆን ይጠበቅብናል። ከዚህ በተጨማሪ ደግሞ ለጋራ ደህንነታችንን በተመሳሳይ መልኩ አካባቢያችን ከወንጀለኞች ከሰርጎ ገቦች በመጠበቅ የምንሰራቸው በርካታ ስራዎች ይኖሩና ይህን ዓመታዊ በዓሉን ተከትሎ እንግዲህ እንደ ሀገርም ጥሪ የተደረገለት በርካታ ዲያስፖራ ሊኖር ይችል ይሆናል። እኛ አካባቢ እንኳን የተለያዩ የሚጎበኙ ቦታዎች ባይኖሩም ቢያንስ ግን ወደ ጎንደር መሄጃ ናቸው፣ ወደ ደሴ መሄጃ ቦታዎችም ጭምር ናቸው እና አካባቢያችን ለተጓዦችም ሆነ ለነዋሪዎች ሰላሟ የተጠበቀና ማንኛውም ተጓዥም ሆነ ተንቀሳቃሽ አካል ደህንነቱ ተጠብቆ እንዲንቀሳቀስ ይሄ በጸጥታ በኩል እና በህብረተሰቡ በጋራ የምንሰራው ስራ እንደሆነ አንዱ መልእክቴ ይሆናል ማለት ነው። ከዚህ በተጨማሪ የጋራ የልማት ስራዎች አሉንና የተጎዱ አካባቢዎች ከአሁን በፊት የወደሙ አካባቢዎች አሉ። እነዚህን ለመካስ በተለይ የመስኖ ስራ ልዩ ትኩረት ተሰጥቶት የሚሰራ ስራ ነው። ይሄ የመስኖ ስራ ደግሞ አሁን ለፎገራ ህዝብ አዲስ ባህሉ አይደለም፣ ግን ደግሞ የቆላ ስንዴ በክላስተር ከማምረት አንጻር ህብረተሰባችን ገና በጅምር ላይ ያለ ነው። ግን የሚያበረታታና ጥሩ ተስፋዎች ያሉ ስራዎች እየተሰሩ ነው። ይህንን ሁላ ስናከናውን ሁሌም በፎገራ ምድር ሁሌም ምቹ፣ ሁሌም ህብረተሰቡ ተደስቶ የሚኖርበት፣ ተከባብሮ የሚኖርበት፣ በሰላምም ሆነ በሀዘን ጊዜ ተባብሮ የሚኖርበት አካባቢና ስፍራ እንዲሆን ህብረተሰቡ በልማት ማደግ፣ መለወጥ፣ መበልጸግ አለበትና በልማት ማደግ፣ መበልጸግና መለወጥ የወረዳው ቀዳሚ አጀንዳችን እንደሆነ፣ ሁልጊዜ የምናስበው ይሄን እንደሆነ፣ ህዝቡ ይሄን እያሰበ በዓል እንዲያከብር ነው። እዚህ በተጨማሪ የዘማች ቤተሰብ ታሳቢ ያደረገ በዓል ህብረተሰቡ እንዲያከብርልን አንድ መልእክት ይሆናል ማለት ነው። በተለይ በጀግንነት ሄደው የተሰዉ ካሉ የእነሱን ቤተሰቦች ታሳቢ እንዲያደርጉ በአካባቢ ያለ የቀበሌ መዋቅር፣ በአካባቢ ያለ የመንግስት አካል ይሄንን ታሳቢ ያደረገ የበዓል አከባበር ስርዓት እንዲኖር፣ ህብረተሰቡም ይሄን ታሳቢ አድርጎ በጉርብትና በዝምድናም ይሄንን አብሮ እነሱን ታሳቢ ያደረገ የበዓል አከባበርም እንዲኖር፣ እነሱ ባለመኖራቸው ተከፍተው እንዳይኖሩ፣ እነሱ ባለመኖራቸው እኛ በመኖራችን ልዩነት እንዳይኖር፣ እነሱ እንዳሉ ሲደረግላቸው የነበረው ነገር ተከብሮ የሚውሉበት ሁኔታም እንዲኖር፣ ህዝባችን ይህንን የምንተጋገዝበት ሁኔታ ቢኖር ብዬ፣ ከዚህ በተጨማሪ የምንሰጠው ሁሉም ቀበሌ ያሉት በፕሮጀክት የተያዙት ማለት ነው የፕሮጀክት ቦታዎች እዚህ አካባቢ ህብረተሰባችን እያለማ ያላቸው የፕሮጀክት ስራዎች የተጀመሩ አሉ። በተለይ ወጠንብ ላይ፣ ረብ ገብርኤል ላይ፣ ድባ ላይ እና ኮኪት ቀበሌ አካባቢ የተጀመሩ የፕሮጀክት ስራዎች አሉ። እነዚህ የፕሮጀክት ስራዎች ብዙ ጊዜ የዚህ የመልካም አስተዳደር ጥያቄ ሆነው የቆዩና እነዚህንም እዚህ አካባቢ ያለው ማህበረሰብ እስካሁን ያለው ወደ ሰፊነትና አጋዥነት እንደተጠበቀው ሆኖ በእኛ በኩል የምንችለውን አብረን የምንሰራ መሆኑንና እነዚህ ፕሮጀክቶች በቅርብ ቀን በእኛ በኩል የምንችለውን አድርገን ሌላው አካልም የሚጠበቅበትን ተወጥቶ ይሰራል ብዬ ነው የማስበው። ከዚህ በተጨማሪ ፎገራ የኢንቨስትመንት ምድር ነው። ኢንቨስተሮች ወደዚህ የሚመጡበት ሁኔታ እናመቻቻለን፣ እናግዛለን። በተቀመጠ አሰራር እናስተናግዳቸዋለን እና ፎገራን ምቹና የልማት area ለማድረግ ሁሉም ህብረተሰብ ርብርብ ያደርጋል። በእኛ በኩልም በጎ ሀሳብና በጎ ተግባር ይዘን የምንጠብቅ ነው የሚሆነው። በዚህ በዓሉ እነዚህን ሁላ ታሳቢ ያደረገና የቀጣይ ህልሞቻችንና ሀሳቦቻችን እነዚህ ይሆናሉ ማለት ነው።